እንዴት ሰላም ነው አባ? እንዴት ነህ?
ሰላም ነው።
ሁሉ ሰላም?
እግዚአብሔር ይመስገን። አዲስ ሱፍ ያሰብሽ እኮ።
Okay፣ ሱፍ በጣም ነው የሚያምረው።
አዎ፣ አመሰግናለሁ።
እሺ፣ ለበዓል አንዳንድ ስጦታዎች ልንሰጥ ጥያቄ እየጠየቅን ነበርና።
Okay፣ interview ነው።
አዎ፣ interview ነው። ካሜራ እዛ ጋር እና አዎ፣ አንዳንድ ጥያቄዎች ልንጠይቅ ነበር።
Okay፣ እሺ። ካሜራ ሰላም ነው። እሺ።
ሁለት ጥያቄ ከመለስክልኝ አሪፍ ስጦታ እሰጥሃለሁ።
Okay፣ እሺ።
እሺ፣ የመጀመሪያው ጥያቄ
ጠይቅ ነው፣ ችግር የለም። ጥያቄ እንደ አዲስ ጥያቄ ጠይቅ።
መስከረም መስከረም ጠባች ይባላል በእኛ አባባል እና መስከረም ምንድን ነው የምትጠባው?
መስከረም ማናት?
አይ፣ መስከረም ወሩ ምንድን ነው የሚጠባው? መስከረም ጠባች ይባላል በእኛ አባባል፣ በኢትዮጵያውያን አባባል ነው።
ጠባች።
ምንድን ነው የምትጠባው?
መስከረም ትጠባለች እንደ ትጠባለች። አንተ ትጠባለች እኮ፣ ብዙ አመት ነው የጠባችው።
አዎ እኮ፣ ምንድን ነው የምትጠባው?
የምትጠባው?
አዎ።
ምንድን ነው የምትጠባው?
ለምን እንደዛ ተባለ?
እኮ እና እኮ ትጠባለች እኮ ትጠባለች፣ ግን ምንድን ነው የምትጠባው ነው? እንደው በል በቃ እንደውም ማለት ነው ዘንድሮ ብቻ አጠባም ጠይቄ አብሬ ጠባለሁ፣ አብሬ ጠባለሁ ከእሷ ጋር መስከረም።
እሺ፣ ሁለተኛ ጥያቄ።
እሺ።
ሁለተኛ ጥያቄ ከመለስክልኝ በጣም አሪፍ ሽልማት ነው ያለኝ።
Okay።
መልሱን ከመለስክልኝ comment ላይ መልስ ይሰጡኛል። ያኔ እኔ አሪፍ ስጦታ
ከኔ አይበልጥም መልሱ። በቃ comment ላይ እስኪ ማን እንዴት እንደምጠባ፣ ማን እንደሚያስጠባት እንጠይቃለን። ግን ዘንድሮ አብረን እንጠባለን። እሺ፣ ለሁለተኛ
እሺ፣ ሁለተኛ ጥያቄ ምንድነው? ለወንድ ልጅ ወንደ ላጤ ከተባለ ለሴት ልጅ ምንድን ነው የሚባለው?
ወንድ አጤ ነቻ።
ለሴት ልጅ።
እና ሴት እኮ ወንድ ልጅ ወንድ ላጤ አልኩ። ሴቷ ደግሞ ምንድን አጤ ናት? ወንድ አጤ።
Okay፣ ወንድ አጤ ነው የምትባለው።
ወንድ አጤ ይባላል። አታውቅም እንዴ?
Okay።
ወንድ አጤ ነው።
መልሱን በቃ በጣም እናመሰግናለን።
እሺ።
መልሱን
comment ላይ ከጻፉ ቆንጆ ነው። ግን መስከረም አብረን እንጠባ። እሺ፣ እሷ ሶስት እንጠባ።
እናመሰግናለን። እሺ አባቴ።
ምን ይመስላል?